ሀገር ውስጥ ስለ ውዝዋዜ ወይም ስለ ዳንስ በሁሉም ዙሪያ ማለት ነው ትልቅ ጥበብ ነው ብዬ የማስበው ዳንስ ነው፣ ውዝዋዜ ነው። ምክንያቱም ህብረተሰቡን እያዝናና ብዙ ታሪኮችንና ብዙ ነገሮችን የምናስተምርበት አንዱ የጥበብ አካል ነው ብዬ ነው የማስበው።
ያጣበትን ነገር አቅልሎ ሊያገኝ የሚያስችል አነሳስ ሆኖ አግኝቼዋለሁ። ያለው ጉጉት፣ ያለው ተነሳሽነት፣ ያለው ለማወቅ ያላቸው ጥረት ይሄ ሲታይ ምናልባትም unity ና ፍቅራቸው ጎልብቶ ከመጣ ጥበቡ ክብር እንዲያገኝ፣ ሙያው እንዲከበር፣ ሙያተኛውም ተገቢው የሙያ ክብደትና ትኩረት ቅድም ያልነውን እንዲያገኝ የሚያስችል መሰረት የጀመሩ ይመስለኛል።
ረቂቅ የሆነ ሙያ ነው። ውዝዋዜ ከሁሉም ሙያዎች እንደውም የተለየ ኪነ ጥበብ ብቻ በተሰጥኦ ብቻ የሚሰራ አይደለም። Like አካልን፣ መንፈስን፣ አእምሮን፣ ልዩ talent ን፣ መታተርን ብዙ ነገሮች ተደምረው ነው አንድ ተወዛዋዥ ተወዛዋዥ ሊባል የሚችለው።
ምንም አይነት stage ስለ ሀገርም ስለምንም አይነት ነገር መስራት ይቻላል። በውዝዋዜ choreograph መደረግ ይቻላል እና አሪፍ ነገር ነው ያለው። ደስ የሚል ነገር ነው የምንሰራው። ከዚህ በፊትም የተሰራናቸው ብዙ ስራዎች አሉ። አሁንም ደግሞ የተሻለ ነገር ለማምጣት እንግዲህ ተሰባስበናል።
የመጣሁት ያው ተወዛዋዥ ነኝና ይመለከተኛል ብዬ ነው። በመምጣቴም ደስተኛ ነኝ። ከዚህ ሁሉ ተወዛዋዥ ጋር በመገናኘቴና አብሬ በመስራቴ ደስተኛ ነኝ። ከበፊት ጥሩ ነገር ነው ይዤ የመጣሁት። አሁን ደግሞ ካሉት ትውልድ ጋር የአሁኖቹ ደግሞ ጥሩ ናቸው። ጥሩ ጭንቅላት ያለው፣ ጥሩ አመለካከት፣ ጥሩ የስራ ፍቅር ያለው ሰው ስለሆነ ያለው ከነሱ ጋር አብሬ እዚህ ደረጃ በመድረሴ በጣም ደስተኛ ነኝ።
የኢትዮጵያ ባህል ብሔር ብሔረሰቦች የተለያየ ነው ያለው። አንዱ የአንዱን share የሚያደርገው ህብረት ሲኖር ነው። ኦሮምኛ የሚያውቀው ትግረኛ፣ ትግረኛ የሚያውቀው አማርኛ፣ አማርኛ የሚያውቀው ደቡብን እርስ በርስ በመተሳሰር የሀገራችንን ልዩ ከዓለም ልዩ የሆነ ባህል አለን። ይህንን ባህል በጋራ በመደጋገፍና በመማማር የተሻለ ነገር ለማድረስ ትልቅ ጥቅም አለው። ይሄ
ዓላማው እንደሚታወቀው ተወዛዋዥ ነኝና ይመለከተኛል ነው እና ይሄ ፕሮግራም ለእኛ በዚህ ጥበብ ውስጥ በዚህ art ውስጥ ላለን ሰዎች ትልቅ ጠቀሜታ አለው። ምክንያቱም በብዙ ጉዳይ አንድ በራሳችን የውዝዋዜ ጉዳይ ማለትም ይመለከተኛል፣ ያገባኛል፣ ከመበላሸት ከማደግ ከዚህ ሁሉ ይሄን ሁሉ አካቶ ይመለከተኛል የምንል የሙያው አጋሮች ነን ማለት ነው። ምክንያቱም ባህላችን እየጠፋ ነው። ባህላችን ትኩረት አልተሰጠውም። ባህላችን ብዙ ቦታ መሄድ ነበረበት፣ ብዙ ቦታ መታየት ነበረበት። በአግባቡ ግን እየታየ አይደለም፣ በአግባቡ እየሄደ አይደለም። ጠቀሜታውን በዛው ልክ የተረሳ ይመስለኛልና ይህንን ለማስቀጠል ይህንን ጥበብ ይህንን ከፍታ በጭፈራ ብቻ ሳይሆን አግባብ ባለው በመልእክታዊ በሆነ መንገድ ማስተላለፍንም ጨምሮ ስለሚይዝ ጥበብ ነውና art ነውና ብዙ ጉዳዮችን ስለሚያካትት ይህንን በማስመልከት ነው እዚህ የተገኘ ነው እና ይህንን ጉዳይ ከፍ አድርገን ይህንን ጥበብ ህዝቡ እንዲረዳው አድርገን ለማሳየት እንግዲህ ተሰባስበናል ማለት ነው።
ውዝዋዜ ከሌሎቹ ጥበብ የተለየ ነው ማለት ከፀጉር ከጫፍ እስከ እግር ጥፍር ድረስ አካላቶች ሁሉ ነገር የሚንቀሳቀስ በቃ መግለጽ የምትችለው ማውራት ሳይሆን መግለጽ የምንችለው በውዝዋዜያችን ነው።
አቅልለን እንደምናየው አይደለም። እውነት ለመናገር ያው ከበሮ በሰው እጅ ሲያዩት ያምራል እንደሚባለው አይነት ነገር ሆኖብን ነው እንጂ እኛ ሁሉም ሙያ ላይ ያለው ሰው በጠቅላላ ሙያው ሊያከብረው ይገባል። እንደገና ደግሞ የሚሰራውም ነገር ደግሞ ክብደትም አለው። ምክንያቱም ለፍቶ ደክሞ እሱ የሚፈልግበት ቦታ ላይ የሚደርስበት የራሱ የሆነ መንገድ አለ።
እንደ ኢትዮጵያ ደግሞ ሰፊ ባህል ያለው፣ በቅኝ ያልተገዛ፣ የራሱ የሆነ ትልቅ ታሪክ ያለው ሀገር ላይ ከፍተኛ የሆነ አስተዋጽኦ አለው። ለምሳሌ አድዋ እንኳን ያ ሁሉ ሰራዊት ሰብስበው እንዲሄድ ካደረጉት ከአዝማሪዎቹ ባሻገር የውዝዋዜ የእንቅስቃሴው፣ የፉከራው፣ ሽለላው እያንዳንዱ movement powerful ነው። አሁን ራሱ አይተህ ከሆነ የባለፈው ላይ ኢትዮጵያዊነት የሰሩት ፕሮግራም ትልቅ ትልቅ የሚጋባ ነው። አርበኝነቱ፣ ጀብደኝነቱን በዳንስ፣ በውዝዋዜ፣ በእያንዳንዱ እንቅስቃሴ እንገልጸዋለን እና ትልቅ ትልቅ የማስተሳሰሪያ ለእኛ chain ኣችን ነው።
ሰው አእምሮ ውስጥ ብዙ ልዩነቶች አሉ። ሀገር እንደዚህ በምትከፋፈልበት፣ ሀገር እንደዚህ በተበታተነችበት ሰዓት እኛም እንግዲህ አለኝታችንን ለሀገራችን አለን። ብዙ ጊዜ የግዴታ ጦር ሜዳ ዘምታ አይደለም። እንደዚህ አንድነታችን እዚህ ውስጥ እንደምታዩቸው ከተለያየ ብሔር የተገኙ ማህበረሰቦች ናቸው። ሰው እነዚህን በአንድነት በአንድ ሆነን ተሰብስበን እንደዚህ አይነት workshop፣ motivational speech የሚያደርጉ አሉ። በሙያቸው እንደነ ሎሬት አይነት ዛሬ የቀረቡ አንጋፋ የሆኑ ባለሙያዎች አሉና ሰው እነዚህ ሰዎች ባሉበት ቦታ ራሳችንን በእንዲህ መልኩ ማግኘታችን ትልቅ ነው። ግንዛቤ ለመፍጠር ነው። በቃ ፍቅር ለማምጣት፣ አንድነት ሀገራችን ላይ የጠፋው ሙያውም ላይ ደግሞ ትልቅዬ ሀብት ነውና የኛ ሙያ ሙያው ላይ ትልቅ ትልቅ አቅም መፍጠር ነው የምንፈልገው።
ዛሬ የመጣንበት ዓላማ ትልቅ ነውና የአሁኑን ዓላማ ደግፈው ወደፊት እንራመድ፣ ወደኋላ አንመለስ። ያው የታላላቆቻችንን እያከበርን የአሁኑንም እያከበርን ነገም የሚመጡትን ልጆች እያከበርን እያስተማርን ወደፊት ብንሄድ እስካለንበት እድሜ ድረስ ብንሄድ ደስተኛ ነኝ።
የዚህ ጥበብ ጉዳይ ከፍታ አለው። ምክንያቱም ሰዎች ቲያትር ላይ፣ ፊልም ላይ፣ ሙዚቃ ላይ ብቻ ነው ትኩረት የሚያደርጉት እና ያንንም በጣጥሶ ለመግባት ነው። ምክንያቱም ይሄ ጥበብ በጣም ያልተነኩ በጣም ብዙ ነገሮች አሉት። እንደ ጥበብ ስናየው ማአት ነገሮችን ማስተላለፍ ይችላል ብለን እናስባለን። ስለዚህ ያንን እኛ ጋር ያዳበርነውን ስሜት ወደ ሰው አውጥተን ሰው እንዲረዳው እናደርጋለን ብዬ አስባለሁ።
እንደ አንድ ዜጋ ለዚህ ጥበብ ማደግ support ማድረግ መደገፍ አለበት። Because በጥበቡ ተጠቃሚ ነው፣ በጥበቡ ተማሪ ነው፣ በጥበቡ ሰው ይቀረጻል፣ በጥበቡ የዚህ ጥበብ ኢንዱስትሪ አድጎ ውቅያኖስ ተሻግሮ ለአገር የበለጠ እውቅናና የኢኮኖሚ ግብዓት ማስገኘት ስለሚችል ሰው የሁላችንና ድጋፍ ይፈልጋል ለማለት ነው።